እስኪ ይህንን እያሰብን እናመልካለን ጌታ።
እንጸልያለን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ወገኖች። እናመሰግነዋለን ጌታን የወደደንን፣ በዘመናችን ሁሉ በታማኝነት የመራንን መልካሙን እረኛ ጌታ ኢየሱስን እናመሰግናለን። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ በእውነት እናመሰግናለን። እጅግ የተወደድክ፣ እጅግ የተፈራህ የእስራኤል ቅዱስ እናመሰግንሃለን። ተመስገን። አቤቱ አምላካችን እግዚአብሔር ሆይ፣ በእውነት ጌታ ሆይ የበለጠውን ነገር፣ የተሻለውን ነገር፣ የማይገኘውን ነገር፣ በገንዘብ ሊተመን የማይችለው የዘላለምን ሕይወት ሰጠን። እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን ለዘላለም ደስታ ስለመረጥከን፣ ለዘላለም ሕይወት ስለመረጥከን፣ አቤቱ አምላካችን እግዚአብሔር መንግሥትን ስላዘጋጀልን፣ ያንተ ወራሾች ስላደረግከን፣ ከዓለም ውስጥ ስለመረጥከን ጌታ ሆይ እናመሰግንሃለን። እናመሰግንሃለን የዘላለም አምላክ እግዚአብሔር፣ እውነተኛውን አምላክ አንተን እንድንጠራ ራስን ስለገለጥክልን፣ ከዘላለም ሞት ወደ ዘላለም ሕይወት ስላሻገርከን፣ የንጉሥ ልጆች የአንተ ልጆች ስላደረግከን፣ ሃሌሉያ እናመሰግናለን። የእስራኤል ቅዱስ አምላክ እግዚአብሔር በደላችንን ይቅር አልከን። በደላችንን ኃጢአታችንን ይቅር አልከን። አመፃችንን ክፋታችንን ይቅር አልከን። ይቅር አልከን ጌታ ሆይ፣ በደምህ አጠብከን። ለመንግሥትህ ብቁዎች ሆነን በፊትህ እንድንገኝ ጌታ ሆይ ቀደስከን። ጌታ ሆይ ተመስገን። ራሳችንን እኛ እንደምናውቀው አይደለንም ጌታ ሆይ፣ ስለ ራሳችን እንደምንናገረው አይደለንም። የዘላለም አምላክ እግዚአብሔር ሆይ ስለተደረገልን ስለ ታላቅ ቸርነትህ ተመስገን። እግዚአብሔር አምላካችን ሆይ ባለፍንበት መንገድ ሁሉ መራሃን። ጌታ ሆይ ሰው ሲፈርድብን አልፈረድክብንም። ሰው ሲጨክንብን አልጨከንክብንም። አቤቱ በጠራን ጊዜ ሁሉ ጌታ ሆይ ልመናችንን ሰማህ፣ አደመጥክ። ብዙ ያስጨነቁን ነገር በሕይወታችን ገጥሞን ያውቃሉ ጌታ ሆይ ብዙ ጊዜ ስምህን ስንጠራ ካስጨነቀን ነገር ሁሉ አወጣ። ለዚህ ነው ዛሬ በፊት እግዚአብሔር ሆይ በደስታ ያለ ነው። እናመሰግናለን። ተመስገን ጌታ ሆይ ቸርነትህን ዘርዝረን አንችልም። ተመስገን፣ ስምህ ይባረክ። አቤቱ አምላካችን እግዚአብሔር ሆይ ሕልውናህ ደግሞ በመካከላችን በክብር ጌታ ሆይ እንድትመላለስ ሕልውናህ እንዲሰማን አንተን ብለን መተናልና አቤቱ ጌታ ሆይ ይህንን አዳራሽ ያንተ ሽታ ያውደው። የዘላለም አምላክ እግዚአብሔር ሆይ አንተ ስትገኝ ነፍሳችን ሐሴት ታደርጋለች፣ ደስ ይላታል። ጌታ ሆይ አጥንቶቻችን ሁሉ ይለመልማሉ። አቤቱ አምላካችን እግዚአብሔር ሆይ በመገኘትህ ጌታ ሆይ ደስ እንድታሰኘን ክብርንም በመካከላችን እንድትገልጥ ጌታ ሆይ እንለምንሃለን። የዘላለም አምላክ እግዚአብሔር በፊትህ ቆመው የሚያገለግሉትን አገልጋዮችን ሁሉ እንድትባርካቸው የዘላለም አምላክ እግዚአብሔር እንድትባርካቸው ጸጋን እንድታበዛላቸው አቤቱ አምላካችን እግዚአብሔር ኃይልህ በእነሱ ውስጥ አልፎ እኛን እንዲያገኘን ጌታ ሆይ በእውነት እንለምንሃለን። የዘላለም አምላክ እግዚአብሔር ሆይ በፍጹም ጌታ ሆይ ባለመከልከል በመንፈስ ሆነን በዚህ ስፍራ እንድናመልክህ የምናመልክበትን ጸጋ እንድትሰጠን ጌታ ሆይ ለመንህ። ሕዝብህ ደግሞ በአንድነት ሲሆን ጌታ ሆይ ደስ የማይሰኝ ክፉ በአየር ላይ ያሉ ስልጣናትና አለቆች፣ የምድር ገዢዎች፣ ክፉ እርኩሳን መናፍስቶችን ሁሉ በኢየሱስ ክርስቶስ ስም እንቃወማለን፣ እንቃወማለን። ክፉዎች በኢየሱስ ክርስቶስ ስም ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ተብሎ ተጽፏል። ዲያብሎስን እንቃወማለን፣ ወደ አምላካችን እንቀርባለን። የዘላለም አምላክ እግዚአብሔር ጊዜያችንን ሁሉ ባርክልን፣ የሚኖረንን ጊዜ ሁሉ ባርክልን። በመንፈስ እንድንሆን አንተ እርዳን። ጸጋህን በነገር ሁሉ አብዛልን። ሁሉን ላንተ አሳልፈን ሰጠን። ስለሰማን ተመስገን። ክብር ላንተ ይሁን በጌታ በናዝሬቱ በኢየሱስ ክርስቶስ ያው ስም አሜን።
ጌታ ይባርክ። የማነ እግዚአብሔርን እናመሰግናለን። እግዚአብሔር ቸር ነው። እግዚአብሔር ምሕረቱ ለዘላለም ነው። እኛ መጽሐፍ ቅዱስ ስለ እግዚአብሔር ምሕረት በብዙ ይናገራል። ስለ ቸርነቱ ብዙ ይናገራል። ምሕረቱን ስንል ኃጢአታችንን ይቅር ማለቱ ብቻ አይደለም። የምንወጣው፣ የምንገባው፣ የምንኖረው በእግዚአብሔር ምሕረት ነው። እግዚአብሔር የተባረከ ይሁን። ይህንን እያሰብን ነው ጌታን የምናመልከው ዛሬ። መዝሙር 136 ላይ እስኪ ከኔ በኋላ ሁላችሁም ምን ትላላችሁ? ምሕረቱ ለዘላለም ነውና ትላላችሁ። እኔ ከኔ ጋር አብራችሁ እስኪ መዝሙር 136ን አውጡና በጣም ግሩም የሆነ እየደጋገመ ምሕረቱ ለዘላለም ነውና ይላል። በቃ የእግዚአብሔር ምሕረት ለእኛ ሁሉም ነገራችን ነው። ሁሉም ነገራችን ነው። የኃጢአት ይቅርታችን ብቻ አይደለም የእግዚአብሔር ምሕረት። የምንኖረው፣ የምንወጣው፣ የምንገባው ሁሉ የሚሆንልን በእግዚአብሔር ምሕረት ነው። እግዚአብሔር የተባረከ ይሁን። ስለ ምሕረቱ የጌታ ስም የተባረከ ይሁን። እስኪ መዝሙር 136 በቅንፍ ያለው ሁላችንም እንላለን። እስኪ አብረን እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልንም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባሕር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባሕር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችንም ነገሥታት የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዖግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። እግዚአብሔር የተባረከ ይሁን።
እስኪ ለእግዚአብሔር ክብርን እንሰጣለን ስለ ምሕረቱ። እስኪ በጭብጨባና በእልልታ እግዚአብሔር ስለ ምሕረቱ፣ ስለ ብዙ ምሕረቱ። ሃሌሉያ! እግዚአብሔር የተባረከ ይሁን። እስኪ ጌታን እናመልካለን። አሁንም አምልኳችንን እንቀጥላለን። ጌታን እንወደዋለን። ይህን ያደረገ ጌታ እንወደዋለን። እወድሃለሁ እጅግ አብዝቼ እያለን እስኪ ቆመን አብረን እንዘምራለን። እወድሃለሁ እጅግ አብዝቼ እያለን እስኪ አብረን እንዘምራለን። ሁላችንም ጌታን እስኪ ይህንን የወደደንን ጌታ፣ ምሕረቱን ያበዛልንን ጌታ እንዴት ነው የምንወደው? ከልባችን ከነፍሳችን እንዘምራለን። እወድሃለሁ እጅግ አብዝቼ፣ ከልቤ ጋር እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ ፍቅርህ ብርቱ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ ፍቅርህ ብርቱ ነው። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህ። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህ። የሚያስፈልገኝ አንድ ነገር፣ እርሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላኬ እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋር እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ ፍቅርህ ብርቱ ነው። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህ። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህ። መላ እኔነቴን፣ መላ እኔነቴ አንተን ይወዳል፣ በቀን በሌሊት ልቤ ምን ያህል ትወዱታላችሁ ይህንን ጌታ? ሃሌሉያ። የእግዚአብሔር ልጅ መድኃኒቴ ሕይወቴ ነህ አንተ። የእግዚአብሔር ልጅ መድኃኒቴ።
ያንተው ክብርህን ቃላት ባገኘውና ባወራው ያንተን ምስጋና። ሃሌሉያ፣ ሃሌሉያ። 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 እስኪ ጌታን በጭብጨባና በእልልታ እናከብራለን። ስለሚወደድ አምላክ ታላቅ አምላክ እንቀመጣለን። እግዚአብሔር ይባርካችሁ። እሺ፣ እግዚአብሔርን እናመሰግናለን። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። የሚወደን የወደደን ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔርን ከልባችን እናመልካለን። እግዚአብሔር በመካከላችን ነው ዛሬ። ዝማሬያችንን ይሰማል፣ ደስ ይሰኝበታል፣ ይመሰገናል፣ ይከብራል። ከልባችን ስናደርግ ነው ይህ የሚሆነውና ከልባችን በእውነት የእግዚአብሔርን ሕልውና ታላቅነቱን እያሰብን እናመልካለን ጌታ። እግዚአብሔር የተባረከ ይሁን። ዛሬ በመካከላችን እንግዳ አለ። እስኪ ዶክተር ደስታን ብዙዎቻችሁ ታውቁታላችሁ። ዶክተር ደስታ ማለት እኔ እንግዲህ በመንፈሳዊ ነገር ወደ አገልግሎት እንዲመጣ ከረዱኝ ሰዎች አንዱና የመጀመሪያው ነው ማለት እችላለሁ። ምክንያቱም ሆሳዕና ኢትዮጵያ ሆነን መጽሐፍ ቅዱስ እንድማር፣ ከዛም በፊት በዝማሬ እንድበረታታ ካደረጉኝ፣ መዝሙር ዘምር ነበር፣ እዛ ከሚያበረታቱኝ ሰዎች mentor ኤ ነበረ። ከዛ መጽሐፍ ቅዱስ ትምህርት ቤት ዳይሬክተርም ሆነ፣ አማርኛ መጽሐፍ ቅዱስ ትምህርት ቤት አስተማሪም ነበረ። እኔ በእርግጥ አስቸግረው ነበር፣ ለአገልግሎት ትቼ እወጣለሁ። ምረቃ ቀን እንኳን አልነበርኩም እና የምረቃ ቀን አገልግሎት ትቼ ወጥቼ ነበር እና ዝም ብዬ ያው አዲስ ጀማሪ እንደዛ ነው አይደለም እና እንደዛ እየሆንኩ አስቸግረው ነበር። ግን በጣም መጽሐፍ ቅዱስ ትምህርት ቤት አስተምሮናል። ብዙ አሁን ሚስዮናውያን እሱ ያስተማራቸው ብዙዎች በተለያዩ ሀገራት ሚስዮናውያን ሆነዋል። ከዛ በኋላ KMTC ትምህርት ቤቱ እንዲያድግ በጣም ትልቅ ዋጋ ከፍሎ ራሱም KMTC ተምሮ የመጣበትን፣ እርሱ የተማረበትን KMTC እዛ ቦብቾ፣ ቦብቾን ሁላችሁም ሰምታችኋል። ወንጌል የመጀመርበት ነውና እዛ ጌታ ረድቶት KMTC ተከፈተ። በጣም በብዙ ዋጋ ቃለ ሕይወት ጽሕፈት ቤት አይሆንም እያሉ፣ ዲላ ብቻ ይጠናከር እዛ አይሆንም እያሉ እየታገለ KMTC ተከፈተ። ከነዛ ተማሪዎች አንዱ ነበርኩኝ እኔ። በኋላ ይፍረስና ደግሞ ሁላችሁም ዲላ ሄዳችሁ ተፈተኑ ተባለ። ተፈትነን እንደገና አለፍን። በዛ ሁሉ መከራ በጣም በብዙ ችግሮች ውስጥ አልፎ በጣም ትልቅ ስራ ሰርቷል። ያ ትምህርት ቤት አሁን ወደ ዲግሪ አድጓል። ማለት Bible school Bible ዲግሪ ድረስ አድጓል ቦብቾ። እግዚአብሔርን ስለሱ እናመሰግናለን። ከዛ አውራጃውንም በመንፈሳዊ ዘርፍ ያገለግል ነበር። ከዛ ከመጣም በኋላ እኛን በብዙ የሆሳዕናን ቃለ ሕይወት ዙሪያውን ያገለግል ነበር። ከዛ በኋላ እግዚአብሔር ረድቶት ለትምህርት ወደ እንግሊዝ ሀገር ሄዶ እንግሊዝ PhD ውን ጨርሶ ከዛ በኋላ ተመልሶ ኤግስት በራሱ ህንፃ አልነበረም። ኤግስት የራሱ አስተማሪዎችም ብዙ አልነበሩም። በዛ የኤግስት principal ሆኖ ሲያገለግል ከዛ በኋላ በጣም ብዙ ተማሪዎች ውጭ ሄደው ተምረው ተመልሰው መጥተው ብዙ ዶክተሮች ተመልሰው መጥተው እንዲያገለግሉ እግዚአብሔር ተጠቅሞበታል። ኤግስት ከክራይ የራሱን ህንፃ እንዲኖረው፣ የራሱ በጣም ግዙፍ የሆነ ትልቅ ህንፃ እንዲኖረው ወደዚህ ሁሉ እየመጣ ገንዘብ እየለመነ፣ ወደ ተለያዩ ሀገሮች እየሄደ ገንዘብ እየለመነ ብዙ ያንን ህንፃ አሁን ኤግስት የምታዩበትን ህንፃ አሰርቶ ወደ 16 ዓመት ያህል ከዛ በላይ እዛ ቆይቶ ብዙ አገልግሎ አሁንም እዛው አባል ነው። በእርግጥ ግን እንግሊዝ ነው የሚኖረው ከቤተሰቡ ጋር፣ አሁንም እያገለገለ ነው። አሁን ደግሞ ሌላ ራዕይ ደግሞ እግዚአብሔር ሰጥቶት ሶፎስ አፍሪካ የሚል፣ በአፍሪካ ደረጃ ሶፎስ አፍሪካ የሰማችሁ እዚህ መካከል ምናልባት ፓስተር ሳሚና አቶ አበጋዝ ታውቃላችሁ የዛን organization። እኛም ስልጠናውንም ተካፍለናል። በአሜሪካ፣ በእንግሊዝ እና በኢትዮጵያ register የሆነ ብዙ ስራ ለመስራት ብዙ ራዕይ ያለውን ራዕይ እግዚአብሔር ሰጥቶት በዚህ እየተንቀሳቀሰ ነው ያለው። በዚህ ምክንያት ነው ወደዚህ የመጣው። በዚህ አገልግሎት ምክንያት ነው ወደዚህ የመጣው። እሱ ራሱም ምን ያጎደልኩትን ሊነግረን ይችላል። ለእኔ ግን ያው mentor ኤ ነው፣ ያሳደገኝ ነው በመንፈሳዊ ነገሬ። ዛሬ ከእሱ ጋር ሆነን እግዚአብሔርን ለማምለክ እድለኛ በመሆናችን እግዚአብሔርን አመሰግናለሁ። ክብር ለጌታ ይሁን። እስኪ welcome እንላለን በጭብጨባና በእልልታ ጌታ እናከብራለን። እሱን እንቀበላለን።
ሁላችሁንም በጌታ ስም ሰላም እላችኋለሁ። እንደምን ናችሁ? እግዚአብሔር ይመስገን። ዛሬ በእናንተ መካከል እንዲሆን የእግዚአብሔር ፈቃድ ስለሆነ በእውነት እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እንግዲህ በዚህ በዋሽንግተን ዲሲ አካባቢ አንድ የቃለ ሕይወት ቤተክርስቲያን እንዲኖር ብዙ እመኝ ነበረ። እዚህ የሜሪላንድ ቃለ ሕይወት ቤተክርስቲያን የሚለውን አይቼ በጣም ደስ ብሎኛል። እንግዲህ አንዳንድ ጊዜ ከኔ ጋር እዛ የሚያገለግሉ ሰዎች አንተ 110% ቃለ ሕይወት ነህ ይሉኛል። እንግዲህ ምን ያህል እንደ እንትን measure እንዳደረጉኝ አላውቅም፣ ግን ቃለ ሕይወትን በጣም ወዳለሁ። እኔ ያው እዛው ተወልጄ ያደግኩበት ቤተ ክርስቲያን ስለሆነ በሁሉም ቦታዎች ቃለ ሕይወት ቢኖር ደስታዬ ነበር። ግን እኛ ባለመስራታችን ያው ቃለ ሕይወት ሊኖር አልቻለም። ስለዚህ ጥፋቱ ውድቀቱ የኛ ነው። ግን እናንተ በዚህ ስፍራ ለምልክትነት ስለተቀመጣችሁ እግዚአብሔርን በጣም አድርጌ አመሰግናለሁ። ያን ስል እንግዲህ ቤተ ክርስቲያን አንድ መሆኗን እየካድኩ አይደለም። ግን ቃለ ሕይወት ያው የራሷ አስተምህሮ ስላላት ያንን ለመከተል በዛ ደግሞ ሁላችንም ሰው የሆንበት የጸናንበት ስለሆነ ያንን ለሌሎች ለማስተላለፍ የምንችልበት መንገድ እንዲሆን ማለታችን ነው። እንግዲህ ብዙ ነገር ሱራጅ ስለ እኔ ተናግሯል የሚለው ብዙ የለም። እኔና ቤተሰቤ ባለቤቴ ወደ ኢትዮጵያ ስንሄድ ያው እዛው ኢትዮጵያ እንኖራለን እንሞታለን ብለን ነበር የሄድነው። ነገር ግን የእግዚአብሔር ፈቃድ ሆኖ እንደገና ወደ እንግሊዝ ተመልሰን እዛ እንድንኖር ሆኗል። እንግዲህ ያንን ተቀብለን ፈቃደኞች ሆነን እዛ እየኖርን ያለ ነው። ነገር ግን እግዚአብሔር ያው ሀሳብ ራዕይ የሚሰጥ አምላክ ስለሆነ ያን ሰጥቶኝ ወደ ኢትዮጵያም አፍሪካም እየተመላለስኩ የማገለግልበትን እድል እግዚአብሔር ሰጥቶኛል። እግዚአብሔርን አመሰግነዋለሁ። አሁን ያው እኔ ድሮ ዘማሪ ነበርኩ፣ ግን ማሰንቆዬን ሰቅያለሁ። ለዚያ ንስሐ ገባለሁ። ሱራጅ ንስሐ አስገብቶኛል already። ግን ሰሞኑን እያሰብኩ ነበር እንግሊዝ እንደተመለስኩ ጊታር ገዛለሁ እና ማሰንቆዬን እንደገና አነሳለሁ ብዬ እያሰብኩ እያለ ዛሬ በጣም ተጫነብኝ። ስለዚህ ከሱ ጋር አብረን አንድ ጥቂት አዝማቾችን እነዚህ እንዘምራለን። አንድ መዝሙር ደግሞ የተስፋዬ ጋቢሶን አብረን እንዘምራለን።
አዝማች ነው የምንዘምረው። አዝማቹ ጸጋው ወደማይጠብቀን ፈቃዱ አይመራን፣ ሁሉን ብናጣ ባይኖረንም ሀብት ስፍራው ምቹ ነው ሰላም ያለበት የሚል ነው። ምናልባት የምታውቁ ሰዎች ልትኖሩ ትችላላችሁ። ሌላው ብቻዬን ዘምረው ነው እሱ። ይሄ መዝሙር እኛ ስናድግ በደርግ ዘመን የምናስበው ስለ መንግስተ ሰማያት ብቻ ነበር። ይሄ ምድር ቤታችን አይደለም። ጌታ መምጫው ተቃርቧል። ስለዚህ መዘጋጀት አለብን እንጂ በዚህ ዓለም ጉዳይ መሯሯጥ የለብንም እያልን ነበረ የምንሰብከው። እና ሰዎች እኔ በነበርኩበት ቦታ ቤት ሊሰሩ ምን ሲሉ ሲሯሯጡ በጣም ያበሳጨኝ ነበር። ምክንያቱም ጌታ ሊመጣ እንደተቃረበ አምን ስለነበረ እና ያ ነው ይህንን መዝሙር እንድጽፍ ያደረገኝ። እና ይህን መዝሙር ዘምርላችኋለሁ። በእርግጥ ሙሉ መዝሙሩን አይደለም ዘምረው። ሰው ሁሉ ለኑሮ ወዲያ ወዲህ ይላል። አንዱ ቤት ሊሰራ እንጨትን ሰብስቧል። ሌላውም ረዥም እቅድ እያሰበ ያድራል። ጌታ ግን ሊመጣ ቀኑ እጅግ ተቃርቧል። እንግዲህ በውስጥ ያለው ነቃ ይበል ይበርታ፣ ስፍራውን የለቀቀም ይምጣ ወደ ቦታ፣ መስቀሉን የጣለም አንስቶት ይሸከም፣ ያለ እርሱ መለያ ታሪክም የለውም። ሁሉም ተዘጋጅቶ ይበል ማራናታ፣ ሲገለጥ ያየዋል የሕይወቱን ጌታ የሚል ነው። እንግዲህ ሁሉ ለኑሮ ወዲያ ወዲህ ይላል። አንዱ ቤት ሊሰራ እንጨትን ሰብስቧል። ሌላው ረጅም እቅድ እያሰበ ያድራል። ጌታ ግን ሊመጣ ቀኑ እጅግ ተቃርቧል። እንግዲህ በውስጥ ያለው ነቃ ይበል ይበርታ፣ ስፍራውን የለቀቀ ይምጣ ወደ ቦታ፣ መስቀሉን የጣለ አንስቶት ይሸከም፣ ያለ እርሱ መለያ ታሪክም የለም። ሁሉም ተዘጋጅቶ ይበል ማራናታ፣ ሲገለጥ ያየዋል የሕይወቱ ጌታ። ሁሉም ተዘጋጅቶ ይበል ማራናታ፣ ሲገለጥ ያየዋል የሕይወቱ ጌታ። እንግዲህ ውስጥ ያለው ነቃ ይበል በርታ፣ ስፍራውን የለቀቀ ይምጣ ወደ ቦታ። መስቀሉን የጣለ አንስቶት ይሸከም፣ ያለ እርሱ መለያ ታሪክም የለም። ሁሉም ተዘጋጅቶ ይበል ማራናታ፣ ሲገለጥ ያየዋል የሕይወቱ ጌታ። ሁሉም ተዘጋጅቶ ማራናታ፣ ሲገለጥ ያየዋል የሕይወቱ ጌታ። አሁን ሁላችሁም የምታውቁትን የተስፋዬ ጋቢሶን መዝሙር አብረን እንዘምርና ከዚያ
ኢየሱስ ያድናል ብዬ እንድመሰክር፣
ሞላልኝ በመስቀል ፍቅር። የተቀበልኩት የቸርነት ብዛት ላገለግልህ ጌታ ሆይ አላስረዝምም። ባጭሩ ስለ ክርስቲያን ማንነት ትንሽ እናገራለሁ። ይሄ ረዥም ትምህርት ነው። እንግዲህ በዚህ ጊዜ እግዚአብሔር በልቤ ያስቀመጠው ነው ማለት እችላለሁ። በእርግጥ ይህንን ብዙ ጊዜ በተለይም ከኤፌሶን 2 በኢትዮጵያ ተናግሬያለሁ፣ ሰብኬያለሁ። እንደገና ሰፋ ባለ ሁኔታ ከዚህ ከሶፎስ አፍሪካም ሀሳብ ጋር የሚገናኝ ስለሆነ ያው ዋናው ሀሳብ ይሄ ባይሆንም ግን መነሻ መሰረቱ ይሄ ስለሆነ ይህንን ሀሳብ እንደገና develop ለማድረግ እየሞከርኩ ነው። ስለዚህ ለእናንተ የተወሰነ አካፍላለሁ። ከኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ ያለውን ብዙዎቻችሁ የምታውቁትን ባነብ ደስ ይለኛል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምሥራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለአደሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ይሄ ክፍል እኔ ማን ነኝ ለሚለው ጥያቄ ምላሽ የሚሰጥ ክፍል ነው። ወደ ላይ ደግሞ ሄዳችሁ ብታነቡ የበለጠ ለዚህ ጥያቄ ምላሽ ይሰጣል። እኔ ማን ነኝ የሚለው ጥያቄ በዚህ ጊዜ በኢትዮጵያም በሌሎችም ሀገሮች ትልቅ ቦታ የያዘ ጥያቄ ነው። እንግዲህ ይህን ጥያቄ መጠየቅ ኃጢአት አይደለም። አለመጠየቅ ግን ስንፍና ብቻ ሳይሆን በእኔ እምነት አደገኛም ነው። ስለዚህ እኔ ማን ነኝ ብሎ መጠየቅ፣ እኛ ማን ነን እንደ ቤተ ክርስቲያን ብሎ መጠየቅ በጣም አስፈላጊ ነው። ሁላችሁ እንደምታውቁት እኔ ከደቡብ ነው የመጣሁት። ሻሾጎ በሚባል አካባቢ ተወለድኩ፣ ሀዲያ ውስጥ። ስለዚህ እኔ ሀዲያ ነኝ። አባቴ ልጅ በነበርኩ ጊዜ ያስተምሩኝ ነበር። ከእሳቸው ጀምሮ እስከ ሀዲያ ድረስ ከማን እንደመጣሁ ያስተምሩኝ ነበር እና ያን ያስተማሩኝን ለልጆቼም አስተማሩ። እሳቸው አዲስ አበባ በሚመጡበት ጊዜ ልጄን፣ በተለይም ወንዱን ልጄን እዛ ክፍል አስገብተው፣ ሴቶችንም እንደዛ ያደርጋሉ፣ ያስተምሩት ነበር። ይሄ ወንዱ ልጄ ሰሞኑን ለእኔ ቀድቶልኝ ልኳል። እዝራ ይባላል እና እንዲህ ነው ያስተማሩት። ይሰማችኋል? ነው? ተሰማችሁ?
Desta heliso anshebo exo maxo kale menego sikoro badogo.
ባዶጎ ላይ ነው የጨረሰው፣ ግን ወደ ላይ ከፍ ብሎ ሊሄድ ይችላል ከፈለገ። እና ይህንን ያስተማሩት አባቴ ናቸው። ለምንድን ነው ይህን ያስተማሩት ብላችሁ ብትሉ፣ ይሄ የማንነት የ memory የመታሰቢያ ጉዳይ ነው በእኛ ባህል።
ያ ከሌለ ሰዎች ማን መሆናቸውን አያውቁም ተብሎ ይታመናል። ከዚያ የተነሳ ሕዝብ የራሱን ማንነት ገንብቶ ከሌላው ጋር እኛና እነሱ ተባብሎ የሚኖርበት ዘመን ነበር። እኛና እነሱ መባባል ብቻ ሳይሆን አንዱ ወገን ከሌላው ጋር እየተዋጋ የሚኖርበት ዘመን ነበር። የእኛ ሕዝብ፣ የሀዲያ ሕዝብ ከወላይታ ጋር ይዋጋል፣ ከከምባታ ጋር ይዋጋል፣ ከአርሲ ጋር ይዋጋል፣ ከአላባ ጋር ይዋጋል፣ ከስልጢ ጋር ይዋጋል። በየጊዜው ጊዜ ተመድቦለት በዚያን ጊዜ የሚዋጉ ሰዎች በደንብ ተቀልበው ወጥተው ይዋጋሉ። ብዙዎች ይሞታሉ፣ መሬት ይወረሳል፣ ከብት ይወረሳል። ከዚያ በኋላ እንደገና ይታረፋል ለተወሰነ ጊዜ። እንደገና ሰዎች ተዘጋጅተው ውጊያ ይቀጥላሉ። እንግዲህ ይሄ ነው የቀድሞ ማንነት የነበረው። ከዚያ በኋላ ወንጌል መጥቶ፣ ጣሊያኖችን መጥተው፣ እሱንም መጨመር አለብኝ፣ እሱም ታሪኩን እናንተ ያጥኑ፣ ያ እንዲቆም ሆነ። ከዚያ በኋላ አሁን ደግሞ እንደገና ወደዛ ተመልሰን ሄደናል። ይሄ ከማንነት ጥያቄ ጋር የተያያዘ ነው። ስለዚህ በዚህ ጊዜ እኔ ማን ነኝ፣ እኛ ማን ነን፣ ቤተ ክርስቲያን ማን ናት ብሎ መጠየቅ በጣም አስፈላጊ ነው ብዬ አምናለሁ። ነገር ግን ይህንን በምንጠይቅበት ጊዜ ሰዎች በውሸት ላይ የተመሰረተ ሀሳብ ለእናንተ አምጥተው እንዲያጎርሷችሁ ፈቃደኛ መሆን የለባችሁም። ስለዚህ በጣም በጥንቃቄ በእግዚአብሔር ቃል ላይ በመመስረት እኔ ማን ነኝ የሚለውን ጥያቄ ለመመለስ መሞከር አለባችሁ ብዬ አምናለሁ። እኔ አሁን የተለያዩ ማንነቶች ያሉኝ ሰው ነኝ። የቤተሰብ፣ የትዳር፣ የጎሳ፣ የብሔር፣ የዜግነት፣ የትምህርት፣ የፖለቲካ፣ የባህል ማንነቶች አሉኝ። የማንነቶች ክምችት ነኝ። እኔ ግን እንደው በአራት ማንነቶቼ ላይ በማተኮር ምሳሌ ላቅርብ። እኔ ክርስቲያን ነኝ፣ ሀዲያ ነኝ፣ ኢትዮጵያዊ ነኝ፣ ዓለም አቀፋዊ ሰው ነኝ። የትኛው ማንነቴ ነው የመጀመሪያ ማንነቴ ሊሆን የሚገባው? በመጀመሪያ ክርስቲያን ሰማያዊ ዜጋ የመጀመሪያ መሆን አለበት። ከዚያ ሀዲያ የአንድ ብሔር ቡድን አባል ወይም ከዚያ ኢትዮጵያዊ የአንድ ሀገር ዜጋ መሆኔ፣ ከዚያ ዓለም አቀፋዊ ዜጋ፣ ምድራዊ ዜጋ የትም መኖር የሚችል መሆኔ፣ እንደዛ ነው ቅደም ተከተሉ መሆን ያለበት ወይስ ክርስቲያን አስቀድሜ ከዚያ ኢትዮጵያዊ፣ ከዚያ ሀዲያ፣ ከዚያ ዓለም አቀፋዊ፣ ከዚያ ሌላው ደግሞ ሀዲያ አስቀድሜ ከዚያ ክርስቲያን፣ ከዚያ ኢትዮጵያዊ፣ ከዚያ ዓለም አቀፋዊ፣ ሌላው ደግሞ ዓለም አቀፋዊውን አስቀድሜ ከዚያ ክርስቲያን፣ ከዚያ ኢትዮጵያዊ፣ ከዚያ ሀዲያ እያል እንደዚህ መሞከር ነው ያለብኝ ወይስ ከአንዱ ማንነት አስበልጬ ለሌላው ማንነት የሚሰጠው ቅድሚያ ተቀባይነት የለውም ብዬ ልደምድም? እንግዲህ ይህንን እኔ ማሰብ አለብኝ ማለት ነው በደንብ። በዚህ ጊዜ ይህን ጥያቄ እንደ ቀላል ጥያቄ የምናየው አይደለም። በኢትዮጵያ እንደ ቀላል ጥያቄ የሚታይ አይደለም። ይሄ ሰዎች የትኛው ማንነቴ ነው የበላይነት ማግኘት ያለበት፣ የትኛው ማንነቴ ነው መቅደም ያለበት እያሉ በጣም የሚጨነቁበት፣ በዚያ ላይ ደግሞ ብዙ ደም እየፈሰሰ ያለበት ጊዜ ስለሆነ ብዙ ማሰብ አለብን። በእኔ እምነት፣ እንግዲህ እናንተ ላትስማሙ ትችላላችሁ። በእኔ እምነት ሌሎችን ማንነቶቻችንን ሁሉ የሚቀርጽና የሚመራቸው ብሎም እንደ ዣንጥላ ሆኖ የሚያገለግል አንድ ማንነት ያስፈልጋል። ያ ማንነት የትኛው ማንነት ነው ብሎ መጠየቅ ለክርስቲያን በጣም ተገቢ ነው። በእኔ እምነት እንደ ዣንጥላ ሆኖ ማገልገል ያለበት ማንነት፣ ሌሎችን ማንነቶች ሁሉ መምራት ያለበት፣ ሌሎችን ማንነቶች ሁሉ መቅረጽ ያለበት ማንነት ክርስቲያናዊ ማንነት ነው። የክርስቶስ ማንነት ነው። ስለዚህ ያ ክርስቲያናዊ ማንነት ከሌሎች ማንነቶች ሁሉ ቅድሚያ እስከተሰጠውና የማንነቶች ሁሉ ዣንጥላ እስከሆነ ድረስ ሌሎች የተቀሩት ማንነቶች አንዱ ከሌላው ሳይበላለጥ በእኩልነት ሊታዩ ይችላሉ። ስለዚህ ራሴን ኢትዮጵያዊ ዜግነት ያለው፣ ከሀዲያ ብሔር የተገኘው፣ ዓለም አቀፋዊ ዜጋ ብዬ በቀላሉ ልገልጽ እችላለሁ። ምንም relax ሆኜ ማለት ነው። ብዙ ሳልጨነቅ እንደዛ ልል እችላለሁ። ምክንያቱም አንድ ዣንጥላ ማንነት አለኝ። አንድ ማንነቶችን ሁሉ የሚቀርጽ የሚመራ አንድ ማንነት አለኝ። ግን ይህ በሚገባ መብራራት አለበት። ቅድም እንዳልኳችሁ እኔ የማንነቶች ክምችት ነኝ ብያችኋለሁ። ግን እነዛን ማንነቶች ሁሉ የሚመራ አንድ ማንነት ነው ደግሞ ብያችኋለሁ። ያም ክርስቲያናዊ ማንነት ነው። ክርስቲያናዊ ማንነት ስንል ምን ማለታችን ነው? ክርስቲያናዊ ማንነት ስንል የጋራ የሆነ ነገር ግን በክርስቶስ መንፈስ የተቀረጸ ማንነት ማለታችን ነው። የጋራ የሆነ በክርስቶስ ማንነት ማለት በክርስቶስ መንፈስ የተቀረጸ ማንነት ማለታችን ነው። በክርስቶስ መንፈስ የሚቀረጸው ምንድን ነው ብላችሁ ብትጠይቁኝ በክርስቶስ መንፈስ የሚቀረጸው የሰው ውስጣዊ ሰው ነው። ይህንን ውስጣዊ ሰው ጳውሎስ አንዳንዴ ነፍስ ይለዋል፣ አንዳንዴ መንፈስ ይለዋል፣ አንዳንዴ አእምሮ ይለዋል፣ አንዳንዴ ደግሞ የውስጥ ሰው ይለዋል። ይህ የውስጥ ሰው ነው በክርስቶስ መንፈስ የሚቀረጸው። ይህ የውስጥ ሰው ከእግዚአብሔር መንፈስ ጋር ከክርስቶስ መንፈስ ጋር በእንግሊዝኛ interface እንላለን። Interface በሚያደርግበት ጊዜ ያኔ ነው ለውጥ የሚመጣው። ያኔ ነው አንድ ሰው እንደገና አዲስ ሰው ሆነ፣ ዳነ የሚባለው። ስለዚህ ያ የውስጥ ሰው በክርስቶስ መንፈስ ይቀረጻል። ያ የውስጥ ሰው ነው ሰውን ሰው የሚያደርገው። ሰውን ሰው የሚያደርገው ስራ አይደለም። ያንን ደርግ ይል እንደነበረው ማለት እንደነበረው ሰውን ሰው የሚያደርገው ስራ ሳይሆን፣ ሰውን ሰው የሚያደርገው ትምህርትም ሳይሆን፣ ሰውን ሰው የሚያደርገው ያ የውስጥ ሰው ነው። ይሄ የውስጥ ሰው ለሁሉም ሰው የጋራ ነው። ሁሉም ክርስቲያን ያልሆነም ክርስቲያን የሆነም ያ የውስጥ ሰው አለው። ሰውን ሁሉ እኩል የሚያደርገው የሰው ልጅ የሰብአዊ ክብሩ ማደሪያ የሆነ ያ የውስጥ ሰው ነው። ስለዚህ እኔ አንድ ሰው ነኝ፣ ግን አንድ ሰው ሆኜ የማንነቶች ድምር ነኝ። አንድ ሰው የማንነቶች ድምር ነው ስል ቅድም እንዳልኳችሁ ሁሉም ማንነቶች ራሳቸውን ችለው የሚቆሙ ናቸው ማለት ግን አይደለም። እንግዲህ የትዳር፣ የጎሳ፣ የዜግነት፣ የትምህርት፣ የፖለቲካ፣ የሃይማኖት ማንነት ወዘተ አለኝ ስል የደስታን አንድ ሰዋዊ ማንነት የሚገልጹ ብዙ የማንነት መገለጫዎች ናቸው ማለት ነው እነዚህ ማንነቶች። ስለዚህ ራሳቸውን የቻሉ ማንነቶች አይደሉም። ግን አንድ ሰዋዊ ማንነት አለ። ያ ሰዋዊ ማንነቴ የማን ማንነት ነው ብትሉኝ የኢየሱስ ማንነት ነው። ስለዚህ የማንነቶች ሁሉ ቁንጮ የሆነ የማንነቶች ሁሉ ጃንጥላ የሆነ ማንነት የኢየሱስ ማንነት ነው። የኢየሱስ ማንነት ስንል ምን ማለታችን ነው? ኢየሱስ ራሱ ማን ነው? እዚህ በጣም ብዙ ማለት ይቻላል። ነገር ግን ወደዛ ሁሉ አልገባም። እንደ ሶስት ነገሮችን ብቻ ልል እወዳለሁ። ኢየሱስ ማን ነው ለሚለው ጥያቄ የመጀመሪያው ኢየሱስ ሁሉን አካታች ማንነት ያለው ዓለም አቀፋዊ ሰው ነው። ይህንን በትክክል መረዳት ያስፈልጋል። ኢየሱስ አካታች ማንነት ያለው ዓለም አቀፋዊ ሰው ነው። የኢየሱስን የዘር ሐረግ በምታዩበት ጊዜ እንደኔው የዘር ሐረግ አይደለም። የኢየሱስ የዘር ሐረግ ብዙዎችን የሚጨምር ነው። ራኬብን የሚጨምር ነው። ሩትን የሚጨምር ነው። ቤርሳቤህን የሚጨምር ነው። ራኬብ ከነዓናዊት ናት። ሩት ሞዓባዊት ናት። ቤርሳቤህ እስራኤላዊት ናት ይላሉ ሰዎች። ግን ባሏ ኬጢያዊ ነው። ባሏ ኬጢያዊ እንደሆነ እሷም ኬጢያዊ ከሆነች ያው የኢየሱስ ዓለም አቀፋዊነት ከፍ ይላል ማለት ነው። የኢየሱስን የዘር ሐረግ እንደገና በማቴዎስ እና በሉቃስ በምናይበት ጊዜ ማቴዎስ በአብርሃም ይጀምርና በማርያም በዮሴፍ ይጨርሳል። ሉቃስ ደግሞ በዮሴፍ ይጀምርና በአዳም እና በእግዚአብሔር ይጨርሳል። በጣም የሚገርም ነው። ሁለቱም የየራሳቸው የሆነ ዓላማ አላቸው፣ ግብ አላቸው። ያንን ሲያደርጉ ማቴዎስ በአብርሃም ጨርሶ በዮሴፍ ጀምሮ በዮሴፍ ሲጨርስ፣ ሉቃስ ደግሞ በዮሴፍ ጀምሮ ግን የዮሴፍን አባትነት ዮሴፍ የኢየሱስ አባት መሆኑን ተጠራጥሮ ይጀምርና ከዚያ የአዳም ልጅ የእግዚአብሔር ልጅ ብሎ ይጨርሳል። እንግዲህ ኢየሱስ የእግዚአብሔር ልጅ ነው። መለኮታዊ ማንነት ያለው፣ የሁሉን ፈጣሪነት የሚወክል የአዳም ልጅ ነው። ሁሉ አቀፍ የሆነ ሰብእ ወይም ሰብአዊ ማንነት ያለው፣ የአብርሃም ልጅ፣ የዳዊት ልጅ፣ መሲሐዊ ማንነት ያለው። እንግዲህ ኢየሱስ ዓለም አቀፋዊ ሰው ነው። ኢየሱስ ሁሉን የኢየሱስ ማንነት የሁሉን ማንነት የሚያካትት ዓለም አቀፋዊ ነው። ሁለተኛው ኢየሱስ ሁለተኛ አዳም ነው። ከዛ ጋር የተገናኘ ነው። ያ ኢየሱስ ሁለተኛ አዳም ነው ስንል ይህንን በደንብ መረዳት ያስፈልጋል። ምክንያቱም ይሄ ሁለተኛ አዳም የሚለው ብዙ ጊዜ ለሰዎች ግራ ሲያጋባቸው ስለማይ፣ አዳምና ሔዋን የሰው ዘር ይወክላሉ። አንዳንድ ሰዎች የሁሉንም ሰው ዘር አይወክሉም የሚሉ ምሁራን አሉ። እሱን እኔ አልቀበልም። አዳምና ሔዋን የሰውን ዘር ሁሉ ይወክላሉ። ባለመታዘዛቸው ሲፈረድባቸው እኛም ተፈርዶብናል ማለት ነው። ስለዚህ በኦሪት ዘፍጥረት የአዳማዊ ዘር ውድቀት ያስከተላቸው ወይም መገለጫዎቹ አራት ናቸው። አንዱ በእግዚአብሔርና በሰው መካከል የነበረው ግንኙነት ተበላሸ። አንድ። ሁለተኛ ሰው ከራሱ ጋር ያለው ግንኙነት ተበላሸ። ሁለት፣ ሰው ከሌላ ሰው ጋር ያለው ግንኙነት ተበላሸ። ሶስት፣ ሰው ከተፈጥሮ ጋር ያለው ግንኙነት ተበላሸ። አራት። ስለዚህ እነዚህ ግንኙነቶች ወይም መስተጋብሮች ተበላሹ በአዳም ውድቀት ምክንያት። ያንን በዘፍጥረት የፍጥረት ታሪክ ላይ ብታጠኑ በደንብ ታያላችሁ እነዚህን አራቱን ብልሽቶች። የእነዚህ ግንኙነቶች መበላሸት ትልቅ ጥፋትን አመጣ። ዓለም አቀፋዊ ውድቀት አመጣ። ይህ ዓለም አቀፋዊ ውድቀት በዓለም አቀፋዊ የማዳን መርሃ ግብር መገልበጥ አለበት። ያንን ለመገልበጥ ነው እግዚአብሔር ኢየሱስን የላከው። እንግዲህ እግዚአብሔር ኢየሱስን ላከ ከማለታችን በፊት እግዚአብሔር አብርሃምን መረጠው የሚለውን መርሳት የለብንም። በአብርሃም የዓለም ዘር የምድር ዘር ሁሉ እንዲባረክ አብርሃምን መረጠው። ከአብርሃም ደግሞ እስራኤልን አመጣ። እስራኤል የተላከችበት ወይም የተጠራችበት ዋናው ዓላማ የዓለም ብርሃን እንድትሆን ነው። የዓለም ብርሃን እንድትሆን ስንል ለዓለም ሁሉ እግዚአብሔርን እንድትገልጥ፣ እግዚአብሔር እግዚአብሔር እንደሆነ እንድትገልጥ ነው። እንግዲህ ኢየሱስ ከእስራኤል በኋላ መጣ። ያው እስራኤል ያንን የተላከችበትን ተልእኮ አልፈጸመችም። አዳምን የፈጠረው እግዚአብሔር ራሱን የአብርሃምና የእስራኤል አምላክ ያለው እግዚአብሔር የኢየሱስ አባት ተብሎ ተጠራ። የኢየሱስ አባት ተብሎ ተጠርቶ እኛ ደግሞ በኢየሱስ በመሆናችን ወይም በክርስቶስ በመሆናችን የእግዚአብሔር ልጆች ተብለን ተጠራ። ስለዚህ የእግዚአብሔር አምሳል በሆነው ሁለተኛ አዳም በሆነው በክርስቶስ በመሆናችን ምክንያት የእግዚአብሔርን ምስል ተሸከምን። ያ ማለት ክርስቶስ የሞተው እኛን እንደገና መልሶ ወደዛ ወደ መጀመሪያው አዳማዊ ማንነት ሊወስደን ነው። ያ ማለት እኛን መልሶ ወደ ኤደን ገነት ሊወስደን ነው የሞተው ማለት ነው። ስለዚህ አዳም ሁለት አይነት ነው። የወደቀው አዳም አለ፣ ከውድቀት በፊት የነበረው አዳም አለ። ከውድቀት በፊት ወደ ነበረው አዳም ሊወስድ ነው ኢየሱስ የሞተው። ስለዚህ ኢየሱስን ሁለተኛው አዳም እንላለን። ሶስተኛ፣ ኢየሱስ የዓለም ሁሉ ጌታ ነው። ይሄ የመጀመሪያው የሚገለጸው የዓለም ሁሉ ጌታ መሆኑ የሚገለጸው በነገድ ሁሉ፣ በቋንቋም ሁሉ፣ በወገንም ሁሉ፣ በሕዝብም ሁሉ ላይ ጌታ ነው ኢየሱስ። ኢየሱስ የዓለም ጌታ ነው እንግዲህ ስንል ምን አይነት ፖለቲካዊና መልክዓ ምድራዊ አገላለጽ አለ በመጽሐፍ ቅዱስ ላይ የሚል ጥያቄ ሊኖር ይችላል። ይሄ ዘፍጥረት 10ን በምትመለከቱበት ጊዜ በጣም የሚገርም ክፍፍል አለ። በየነገዳቸውና በየቋንቋቸው፣ በየምድራቸውና በየሕዝባቸው ከፋፍለዋል። ይሄ የያፌትን፣ የካምን፣ የሴምን ልጆች ነው እንደዛ አድርጎ የከፋፈለው። ይሄ ምንድን ነው የሚያመለክተው? እያንዳንዱ የዘር ግንድ የራሱ ቋንቋና ምድር ደግሞም በቤተሰብና በነገድ ላይ የተመሰረተ ከትውልድ ወደ ትውልድ የሚሸጋገር ቀጣይነት እንዳለው ነው የሚያሳየው። ይህ በዳንኤል ምዕራፍ 4ም ተደግሞ ታገኙታላችሁ። በዳንኤል 4 ላይ ወገኖችና ሕዝቦች በልዩ ልዩም ቋንቋ ወደሚናገሩ ሁሉ ይላል። ዮሐንስ ራእይ ላይ እንደዚሁ በአራት የተገመደ ቀመር አለ። ያ ቀመር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ነው የሚለው። ይህ መልክዓ ምድራዊና ብሔራዊ ክፍፍል የተመደበው ለሰው ልጆች ጥቅም ነው ብዬ ነው የሚወስደው። ይሁን እንጂ የእግዚአብሔር ሐሳብ ይህንን የነገድ፣ የቋንቋ፣ የወገንና የምድር ክፍፍል በሚያልፍ ዓለም አቀፋዊ ዝምድና ወይም ትስስር የተቃኘ ነው። ስለዚህ የዳንኤልና የዮሐንስ ራእይ ሐሳብ በዚሁ መለኮታዊ ሐሳብ የተቃኘ ነው። የእነሱ ራእይ ማዕከላዊ ሐሳብ የእግዚአብሔር መሲህ ያውም ኢየሱስ ክርስቶስ በነገድ ሁሉ፣ በቋንቋም ሁሉ፣ በወገንም ሁሉ፣ በሕዝብም ሁሉ ላይ ጌታ መሆኑ ነው። ያ እንግዲህ የመጀመሪያው ኢየሱስ የዓለም ሁሉ ጌታ ነው ስንል በእነዚያ ሁሉ ላይ ጌታ ነው። ሁለተኛው በዘላለማዊ የእግዚአብሔር መንግሥት ላይ ጌታ ነው። ይህ በጣም ውስብስብ ሀሳብ ነው፣ ግን እንዲሁ በቀላሉ መጽሐፍ ቅዱስ ቅድም እንዳየነው የቋንቋና የባህል አንድነትን ይደግፋል። ደግሞም ብዝሃነትንና የዚህን ከትውልድ ወደ ትውልድ ቀጣይነትን ይደግፋል። ዳሩ ግን መጽሐፍ ቅዱስ የሚነግረን የእግዚአብሔር ዘላቂ ዓላማ በነገዶች፣ በቋንቋዎች፣ በምድሮችና በሕዝቦች የተወከለውን እሱ ራሱ የፈጠረውን ዓለም በእርሱ ጌትነት ስር አድርጎ በአብርሃም ዘር እና በዘሩ፣ በዘሩ ስንል በኢየሱስ መባረክ ነው። የእሱ የመጀመሪያ ዓላማ ያ ነው። የዚህ በረከት መተላለፊያ ቅድም እንዳልኳችሁ መጀመሪያ እስራኤል ነበረች። ግን ለእስራኤል የተሰጣትን ተግባር እስራኤል ተግባራዊ አላደረገችም። ለምንድን ነው ተግባራዊ ማድረግ ያቃታት ብላችሁ ብትጠይቁኝ፣ እስራኤል ብሔረተኛና የሃይማኖት አክራሪነት ያለባት ሕዝብ ሆነች። በውስጧ የነበረ ሕዝብ ሆነች። አግላይነት በውስጧ ነገሰ። ይሄ በተለይም በእኛ በስነ መለኮት ትምህርት በሁለተኛው ቤተ መቅደስ ጊዜ በሚባልበት ጊዜ በጣም ገኖ የወጣ ነበረ። ከአሁን በኋላ እንደገና እንደ ባቢሎን ባሉት፣ እንደ ፋርስ ባሉት፣ እንደ ግሪክ ባሉት ነገስታት አንገዛም። አሁን ከሮም ነፃ እንወጣለን። ከሮም ነፃ ከወጣን በኋላ ሁለተኛ እኛ አንገዛም የሚል እምነት ስለነበረ፣ ያንን ደግሞ እኛ ማስጠበቅ የምንችለው ማንነታችንን በደንብ ካጠናከርን ነው የሚል እምነት ስለነበረ፣ በዛ እምነት በጣም ገፍተው ሄዱ።
ብዙ አክራሪ ቡድኖች ተፈጠሩ በአይሁድ ሕዝብ መካከል። ስለዚህ ብሔርተኛነት፣ የሃይማኖት አክራሪነት እጅግ በጣም እየነገሰ መጣ። እንግዲህ የእስራኤል ተግባር ለሁሉም ሕዝቦች የሚሆን አንድ መንግስት፣ ያውም የእግዚአብሔርን መንግስት መወከል ነበር። ለሁሉም ሕዝቦች የሚሆን አንድ መንግስት መወከል ነበር፣ ግን ያን ማድረግ አልቻለችም። በኢየሱስ በኩል ግን ያ ፍጻሜን አገኘ። የዚህ መንግስት መገለጫዎቹ ሰላም፣ ፍቅር፣ እውነት፣ ፍትህ ወዘተ ናቸው። ይህ የኢየሱስ መንግስት ከሮማ መንግስት የተለየ ነው። እንግዲህ የሮማ መንግስት ሲመጣ Pax Romana የሚባል ወይም የሮም ሰላም ወይም ሮም የምታመጣው ሰላም ማለት ነው። በሌላ አባባል እንደዛ ብሎ እያወጀ ነው የመጣው። ቄሳር እኔ የሰላም ንጉሥ ነኝ እያለ ነው የመጣው። የዓለም አዳኝ ነኝ፣ የእግዚአብሔር ልጅ ነኝ እያለ ነው የመጣው። ቄሳር እንደዛ ነው ይታወጅ ነበረው። የቄሳር ወንጌል ይታወጅ ነበር። አውግስጦስ ቄሳር የተወለደበት ቀን መስከረም 23 ይከበር ነበር። በዛን ዕለት ሰዎች ወጥተው አዋጅ አዋጅ ብለው የሚነግሩት የቄሳርን ጌትነት ነው፣ የእሱን የዓለም አዳኝነት ነው፣ እሱ የሰላም አለቃ መሆኑን ነው። እንግዲህ ጳውሎስ ኢየሱስ ጌታ ነው ብሎ ሲናገር ቄሳር አይደለም ጌታ፣ ኢየሱስ ነው ጌታ ማለቱ ነው። ኢየሱስ ግን ያ ማለት ኢየሱስ የሮማን መንግስታዊ ስርዓት አልተቀበለም። ግን አንዳንዶች እንደሚሉት አብዮት ለማካሄድ እቅድ አልነበረውም። ፖለቲካዊ መሪ እንዲሆን፣ ንጉሥ እንዲሆን የታቀደውንም እቅድ ወይም የተደረገውንም ጥረት አልተቀበለም። ሮማውያንን የሚታገሱ አይሁዶችን ሊታገሱ የማይፈልጉትንም አይሁዶች እሱ አላስተናገደም። እሱ የተጠራበትን ጥሪ ያውቅ ነበር። ለምን እንደተጠራ ይረዳ ነበር። ስለዚህ እነሱ እንደሚያስቡት አክራሪም ሳይሆን፣ ሮማውያንን የሚደግፍም ሳይሆን፣ የእግዚአብሔርን መንግስት፣ በሰላም ላይ የተመሰረተ መንግስት፣ በፍቅር ላይ፣ በጽድቅ ላይ፣ በማህበራዊ ፍትህ ላይ የተመሰረተ መንግስት ለመመስረት ነበር ኢየሱስ የእግዚአብሔርን ወንጌል የሰበከው፣ የእግዚአብሔርን መንግስት ወንጌል የሰበከው። እንግዲህ በኢየሱስ ሕይወትና አስተምህሮ ውስጥ በማያወላዳ መልኩ ስፍራ ይዞ የሚገኘው የፍቅር ሕግ ነው። የምን ሕግ ነው? እስቲ ሁላችሁም በአንድ ጊዜ በሉ። የፍቅር ሕግ ነው። የፍቅር ሕጉ እግዚአብሔርን መውደድ፣ ባልንጀራን እንደ ራስ መውደድ፣ እርስ በርስ መዋደድ፣ ጠላትን መውደድ ነው። አራቱ ናቸው። የፍቅር ሕግ ማለት ያ ነው። ፍቅር የሚገለጽበት መንገድ ያ ነው። ኢየሱስ በፍቅር ሕግ ላይ ያተኮረበት ምክንያት እሱ እግዚአብሔር ለዓለም ያለው ፍቅር መገለጫ ስለሆነ ነው። እግዚአብሔር አሁን መፍረድ ብቻ ብዙ ውጤት ስለማያመጣ ፍቅሬን ልግለጽ አለ። እንግዲህ እንደ እስራኤል የተቀጣ፣ እንደ እስራኤል የተፈረደበት የለም። ለዓለም ብርሃን ሁኚ አለ እግዚአብሔር። እንደዛ ብሎ መረጣት፣ ለያት። ነገር ግን እስራኤል ያንን ማድረግ አልቻለችም፣ አልታዘዘችውም፣ ቀጣት። ያም አልሆነም። ስለዚህ አሁን እኔ ዓለምን ለማዳን ምን ማድረግ አለብኝ አለ? ፍቅሬን መግለጽ አለብኝ አለ። ያን ብሎ ነው እንግዲህ ኢየሱስን ልኮ በኢየሱስ አማካኝነት ፍቅሩን የገለጸው። ያኔ መስቀል ላይ የተሰቀለው ምንድን ነው ማለት ነው? ምንድን ነው? ፍቅር ነው። ታውቃላችሁ፣ ያን ፍቅር ነው የተሰቀለው። እንግዲህ ኢየሱስ ይህንን የፍቅር ሕግ ሊያስተምር ወደዚህ ምድር መጥቶ የእሱ መልእክት ጆሮ ዳባ ልበስ መባሉ ሲገነዘብ ኢየሱስ የኢየሩሳሌም ጥፋት መቃረቡን ተመለከተ። ተመልክቶም ስለ ኢየሩሳሌም አለቀሰ። ለሰላሟ የሚሆነው ከዓይኖቿ በመሰወሩና የመጎብኘቷ ወራቷን ባለማወቋና የእግዚአብሔርን ቤት የሌቦች ዋሻ በማድረጓ አለቀሰላት። ይህንን በሉቃስ 19 ቁጥር 41 እስከ 46 ታገኛላችሁ። ከዚያ በኋላ የሮም ባለስልጣናት እና የአይሁድ ባለስልጣናት ኢየሱስን በሐሰት ክስ ከሰው ገደሉት። ነገር ግን አክራሪ ቡድኖች ጦርነቱን ከሮም ጋር ቀጠሉ። በጣም የሚያሳዝነው በ70 ዓመተ ምህረት በቲቶ የተመራ ጦር፣ የሮም ጦር ኢየሩሳሌምን አፈረሰ። ኢየሩሳሌምን በተለይ ቤተ መቅደሱን ካፈረሰ በኋላ በቤተ መቅደሱ ቦታ በኢየሩሳሌም ኢየሩሳሌም ስሟ ተለወጠ። ኤሊያና ካፒቶሊና ተብላ ተጠራች። ኢየሩሳሌም የሚለው ስም ራሱ ጠፋ። በቤተ መቅደሱ ቦታ፣ ቤተ መቅደሱ በነበረበት ቦታ ደግሞ ጁፒተር የሚባለው የጣዖት መቅደስ ተሰራ። ዛሬ ደግሞ ምን አለ እዛ ታውቃላችሁ አይደል? መስጊድ አለ። ዛሬ ደግሞ መስጊድ ቆሟል። ይህንን የኢየሱስን የዓለም ጌትነት መቀበል ማለት ፍቅርን፣ እውነትን፣ ፍትህን፣ አንድነትን መቀበል ማለት ነው። ኢየሱስ ለዛ ነው ወደዚህ ምድር የመጣው። የኢየሱስን ጌትነት መቀበል ማለት እግዚአብሔር ለሰው ልጅና ለዓለም የነበረው የመጀመሪያ ዓላማ መቀበል ማለት ነው። የመጀመሪያ ዓላማ፣ የዛሬውን ሳይሆን የመጀመሪያ ዓላማ። እግዚአብሔር የዛሬ ዓላማ የለውም ለኛ። የመጀመሪያ ዓላማ ግን ብዙ ዓላማዎች ዛሬ ስለተሰጡን ያን የመጀመሪያውን የእግዚአብሔር ዓላማ ዛሬ የሚሰጡን ዓላማዎች ቦታውን አስለቅቀዋል። ስለዚህ አሁን የመጀመሪያውን ዓላማ፣ እግዚአብሔር ለሰው ልጅና ለዓለም የነበረውን የመጀመሪያውን ዓላማ መቀበል ማለት የኢየሱስን የዓለም ጌትነት መቀበል ማለት ነው። ያ የእግዚአብሔር ዓላማ ምንድን ነው ብላችሁ ብትጠይቁኝ ለአዳምና ለሔዋንም ያለው ጤናማ ካልሆነ ውድድር፣ ከጥላቻና ከጭቆና የጸዳ ግንኙነት ወይም ማህበራዊ መስተጋብር እንዲኖር ነው። ጤናማ ካልሆነ ውድድር፣ ከጥላቻና ከጭቆና የጸዳ ግንኙነት እንዲኖር የእግዚአብሔር የመጀመሪያ ዓላማ። ያን መለኮታዊ ዓላማ ያልተቀበለ ማህበረሰብ እንደ ኢየሩሳሌም ይሆናል። ሀብታምም ይሁን ድሃ፣ በእውቀትና በቴክኖሎጂ ያደገም ይሁን ኋላ ቀር፣ መጨረሻው ያማረ አይሆንም። ይህንን ቃል በደንብ አድርጋችሁ ያዙ። የእግዚአብሔርን የመጀመሪያ ዓላማ ያልተቀበለ የትኛውም ማህበረሰብ መጨረሻው ያማረ አይሆንም። እኔም ስለ ኢትዮጵያ የሚያሰጋኝ ያ ነው። አሁን አንድ 5 ደቂቃ ልውሰድና የሐዋርያትን አመለካከትና የጳውሎስን ትንሽ ልንገራችሁ። የሐዋርያት አመለካከት ምን አይነት አመለካከት ነው ብትሉኝ፣ ብሔርን፣ ቋንቋን፣ ሃይማኖትን፣ ባህልን ተሻጋሪ አመለካከት። የሐዋርያት አመለካከት የዛ አይነት አመለካከት ነበር። ኢየሱስ መጀመሪያ እነሱን አዞ ሂዱ፣ አሁን ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ምድር ዳር ድረስ ሂዱ አላቸው። ምድር ዳር ማለት በደቡብ በኩል ኢትዮጵያ፣ በሰሜን በኩል ደግሞ እስኩቴስ የምትባል አገር ናት። ስለዚህ በአስቴርም ከህንድ እስከ ኢትዮጵያ የሚለውን ታነባላችሁ አይደል? ኢትዮጵያ የምድር መጨረሻ ተደርጎ ነው የሚታየው። ስለዚህ በሐዋርያት ሥራ ላይ ስታዩ በኢየሩሳሌም አገልግሎቱ ጀመረ፣ ወደ ይሁዳ አለፈ። ከዚያ ፊልጶስ ወደ ሰማርያ ሄደ። ፊልጶስ ወደ ሰማርያ መሄዱን እና ብዙ ውጤት መገኘቱን እነ ጴጥሮስ ሰምተው እነሱም ተከተሉ። ፊልጶስ ደግሞ ኢትዮጵያዊውን ጃንደረባ አግኝቶ ወንጌልን ለሱ ሰበከለት።
አያችሁ፣ በሐዋርያት ሥራ በራሱ ይሄ ከኢየሩሳሌም፣ ይሁዳ፣ ሰማርያ፣ ምድር እስከ ምድር ዳር የተባለው እዛው በገሚሱ ተፈጽሟል። ነገር ግን ብዙ ስራ መሰራት ያለበት ነበር። የዛ አይነት ባህል ተሻጋሪ፣ ሃይማኖት ተሻጋሪ፣ ቋንቋ ተሻጋሪ፣ ብሔር ተሻጋሪ አመለካከት ነው የነበራቸው። ጴጥሮስ በጣም ጠባብ ነበር፣ እጅግ በጣም። ህልም አየ። በጣም ተርቦ በነበረ ጊዜ ምግብ እየተዘጋጀ ህልም አየና የተለያዩ አሕዛብ የሚበሉትን ምግቦች እግዚአብሔር ተነስተህ ብላ ስለው አልበላም እንዴ እንዴ ምን ነው እግዚአብሔር አለ። ከእግዚአብሔር ጋር ተከራከረ። ያ ጠባቡ ጴጥሮስ ራሱ ወደ ሰማርያውያን ሄደ፣ ወደ ቆርኔሌዎስ ቤት ሄደ፣ ወደ አንጾኪያም ሄደ። በኋላ እዛ ተንገዳገደ እንጂ እዛም ሄደ። የሐዋርያት አመለካከት ያ ነበር። የሐዋርያት አመለካከት ሁለተኛው ኢየሱስ ከተለያየ ብሔርና ቋንቋ የሆኑ ሰዎች የሚገናኙበት ቦታ እንደሆነ የሚያምን ነበር። ኢየሱስ አንድ ቦታ ነው። ይሄ አሁን ጠባቡ ጴጥሮስና ቆርኔሌዎስ የተገናኙበት ቦታ፣ ያ ቦታ ማን ነው? ኢየሱስ ነው። ይህንን ስላችሁ ምናልባት ኢየሱስን ቦታ አደረግ ትሉኝ ይሆናል። ግን ጳውሎስ በክርስቶስ የሚለውን ቃል 261 ጊዜ ተጠቅሟል። 261 ጊዜ። በክርስቶስ ማለት በእንግሊዝኛ in Christ ማለት ነው። እኔ ብዙ ጊዜ ኢሜይል ስጽፍ መጨረሻ ላይ yours in Christ ነው የሚለው። አውቄ ነው ያን የሚለው። አንዳንድ ጊዜ የኔን ያዩና አንዳንድ ጓደኞቼ በግሪክ መልሰው yours en Christo ብለው ይጽፋሉ። በግሪክ en Christo ወይም in Christ ማለት እዛ ላይ Christ ወይም ክርስቶስ እንደ ቦታ ነው ማለት ነው። ሁሉም ሰው የተቀመጠበት፣ ሁሉም ሰው የተጠቃለለበት፣ ሁሉንም ጠቅልሎ የያዘ ነው ማለት ነው። ሁሉም በሱ ተሰብስቧል ማለት ነው፣ በኤፌሶን እንደምታነቡት። ስለዚህ ሐዋርያት ያንን ነበር የሚያምኑት፣ ኢየሱስ የሁሉም መገናኛ ቦታ እንደሆነ፣ ሁሉንም እንደ ሰንሰለት ያስተሳሰራቸው እንደሆነ ነበር የሚያምኑት። ይሄ እውነት በቤተ ክርስቲያን አመራር ውስጥ ነበር። በአንጾኪያ በተለይ በአንጾኪያ ባርናባስ በከፊሉ ነው የነበረው። ባርናባስ በቆጵሮስ የተወለደና በኢየሩሳሌም የተማረ ሌዋዊ ነበር። ጳውሎስ በጠርሴስ የተወለደ ሄሌናዊ አይሁድ ነበር። ኔገር የተባለው ስምዖን ደግሞ የቆዳው ቀለም ጥቁር የሆነ አፍሪካዊ ሳይሆን አይቀርም። ይሄ ኔገር ማለት በግሪክ ጥቁር ማለት ነው። Negro የሚለው ቃል የመጣው ከዚያ ነው። እና ኔገር የተባለው ስምዖን ጥቁር አፍሪካዊ ሳይሆን አይቀርም። የቀሬናው ሉኪዮስ አሁን ሊቢያ ከተባለችው ቦታ የመጣ ነው። ምናሄ ደግሞ ከንጉሥ ሄሮድስ አግሪጳ ጋር አብሮ ያደገ የቤተ መንግስቱ ባለሟል የነበረ ሰው ነው። እንግዲህ በጳውሎስ አረዳድን በኋላ በምንመለከትበት ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይና ምድር በአንድ የተጋጠሙበት ዓለም አቀፋዊ ሁለተኛው አዳም ነው። በመንፈሱ በኩል ያለ ትውልድ ቆጠራ፣ ጳውሎስ የትውልድ ቆጠራን አይቀበልም። ያለ ትውልድ ቆጠራ ሰው ሁሉ የአብርሃም ዘር አካልና የእግዚአብሔር ሕዝብ አባል መሆን የሚችልበት መሰረትና መንገድ ነው። ያ ነው ኢየሱስ። ጳውሎስም ያንኑ ሐሳብ ነው የተከተለው። ጳውሎስ ምን አይነት ሰው ነበር? ስለ ጳውሎስ ልትረዱ ስትሞክሩ በጣም አክራሪ ብሔረተኛ ነበር። በጣም አክራሪ ሃይማኖተኛ ነበር። ከሌሎች አሕዛብ ጋር ለመቀላቀል የማይፈልግ ሰው ነበር። አብሮ ሊበላ የማይፈልግ ሰው ነበር። ጳውሎስ የተማረው መጀመሪያ በጠርሴስ በግሪክ ትምህርት ቤት ተምሯል።
ከዚያ በኋላ ኢየሩሳሌም መጥቶ በገማልያል እግር ስር ልበሰፊ በሆነ አስተማሪ ሰው ስር ተምሯል። ከብዙ አሕዛብ ጋር ግንኙነት የነበረው ሰው ነው። ሄሌናዊ ማለት በግሪክ ክልል የግሪክ ቋንቋ በሚናገሩ ሰዎች ክልል በሮም ግዛት የሚኖር ሰው ነበር። ያ ሆኖ ለምንድን ነው ጳውሎስ አክራሪ የሆነው? ለምንድን ነው ብሔረተኛ የሆነው የሚል ጥያቄ ብዙ ጊዜ ይረብሸናል እኛን። እንደ ገማልያል ለምን አልሆነም? ለምን ከአስተማሪው ተቃራኒ መንገድ ሄደ የሚል ጥያቄ እንጠይቃለን ብዙ ጊዜ። ያም ሆነ ይህ ግን ጳውሎስ በክርስቶስ የተሸነፈ እና አዲስ ማንነትን ያገኘ ሰው ሆነ። ያ አዲስ ማንነቱ፣ ያ ክርስቲያናዊ ማንነቱ ግን አይሁዳዊ ማንነቱን አላጠፋም። አይሁዳዊ ማንነቱ አልጠፋም፣ አዲስ ማንነት ግን አግኝቷል። አይሁዳዊ ማንነቱ ሳይጠፋ አዲሱን ማንነት እንዴት አቆየ? እሱ ሮማዊ ነበር፣ አይሁዳዊ ነበር፣ barbarian እንላለን። ያ ማለት ግሪክኛ የሚናገር ነገር ግን ግሪክኛው እንደ ሌሎች የግሪክ ተናጋሪዎች ያልሆነ እንላለን። ክርስቲያንም ነው፣ የክርስቶስ ተከታይ። እንዴት ነው አይሁዳዊ ማንነቱን በዚህ አይነት ያቆየው? ለሱ አይሁዳዊ ማንነት የብሔር ማንነት ነው። የብሔር ማንነት ደግሞ እንደ ጡብ ነው በማንነት ግንባታው ስራ ላይ እንጂ ዋናው ብቸኛው ማንነት አልነበረም። ስለዚህ እሱ ስለ አይሁዳዊነቱ ሲያወራ ብዙ አይጨነቅም። ምክንያቱም የእሱን ማንነቶች ሁሉ የሚገዛው፣ የእሱን ማንነቶች ሁሉ የሚመራው፣ የሚቀርጸው የአዲሱ ማንነት ስለሆነ ሮማዊ በመሆኑ አይጨነቅም፣ አይሁዳዊ በመሆኑ አይጨነቅም፣ barbarian በመሆኑ አይጨነቅም። ምክንያቱም በአዲሱ ማንነቱ comfortable ነው እሱ፣ ምንም የሚያሳፍረው ነገር የለም። ስለዚህ በማንነት ግንባታው እንደዛ ይሄድ ነበር። ይሄ ዝም ብሎ አይፈጥርም። ጳውሎስ የሌለውን የዘር ሐረግ አይፈጥርም። በእኛ ሀገር የዘር ሐረግ ሰዎች ሲቆጥሩ ሰማ ነበረ። ክርስቲያን አባቶች ሲቆጥሩ ቆጥሮ ቆጥሮ ወደ ዘካርያስ ይደርሳሉ። እንዴ ዘካርያስ ከየት መጣ? ደግሞ የሌለውን ኪልቅያስ ብለው ይጨምራሉ። ኪልቅያስ ከየት መጣ? የሌለውን የዘር ሐረግ ጨምረው ይቆጥራሉ። የአባቶቻቸውን ሲቆጥሩ ማለት ነው። ልክ ቅድም ኤዝራ ይቆጥር እንደነበረው አባቴ ደስታ ኤሊሶ፣ አንሼቦ፣ ኤኬሶ፣ ሜጊሶ፣ ሲኮሮ፣ ካሌ፣ መንደጎ፣ ባዶ ምናምን እያሉ ያስቆጥሩ እንደነበረ ጳውሎስ ያን ሁሉ ያውቃል። አንድ ሰው እውነተኛ አይሁዳዊ የሚሆነው በአባቱ ዘር በኩል ነው የሚለውንም ያውቃል። አንዳንድ ሰዎች ደግሞ አይ በእናቱ ዘር በኩል ነው የሚሉት አሉ። ሌሎች ደግሞ አይ በአባትና በእናት በኩል ነው የሚሉ አሉ። ሌሎች የእሱ ተቃዋሚዎች ደግሞ አይ እንደ አብርሃም በመገረዝ ነው እውነተኛ አይሁዳዊ መሆን የሚቻለው የሚሉ አሉ። ጳውሎስ ሁሉንም አይቀበልም። እውነተኛ ሰው መሆን የሚቻለው፣ አዲስ ሰው መሆን የሚቻለው በክርስቶስ በእግዚአብሔር መንፈስ አማካይነት ብቻ ነው ብሎ ያምናል። ያ ሰዋዊ ማንነት ተብሎ ይጠራል። ያ ሰዋዊ ማንነት አዲስ ማንነት ነው። ያ አዲስ ማንነት፣ ያ ሰዋዊ ማንነት ፖለቲካዊ ማንነትን፣ የብሔር ማንነትን ይመራል፣ ይገዛል። ፖለቲካዊ ማንነት ስላችሁ ሮማዊ ማንነት ፖለቲካዊ ማንነት ነው። ኢትዮጵያዊ ማንነት ፖለቲካዊ ማንነት ነው። ምክንያቱም ኢትዮጵያ political construct ስለሆነች፣ በፖለቲካ የተገነባች ስለሆነች ማለት ነው። ፖለቲካዊ ማንነት ተብሎ ይጠራል። የብሔር ማንነት አለ። ሌላም የትምህርት ማንነት አለ። እኔን ስለ ትምህርት ብትጠይቁኝ አሁን ደስታ ምንድን ነው ትምህርት ብትሉኝ ትምህርቴ ቴዎሎጂ ይባላል እላለሁ። ግን ቴዎሎጂ ስትል ምን ማለት ነው ብትሉኝ ያው እንደ ሽንኩርት እልጥና አይ biblical scholar ነኝ እላለሁ። የኔ discipline biblical studies ነው እላለሁ። ከዛ እንደገና አይ ምን ማለት ነው ስትሉኝ እንደ ሽንኩርት እልጥና አይ New Testament studies ነው እላለሁ።
ከዛ ምን ማለት ነው New Testament studies ስትሉኝ እንደገና እንደ ሽንኩርት ልጥና Pauline studies ማለት ነው እላለሁ። እንዴ፣ Pauline studies ስትል ምን ማለት ነው ስትሉኝ እንደገና እንደ ሽንኩርት ልጥና Romans ማለት ነው እላለሁ። ከዛ Romans ስትል የትኛውን ክፍል ነው ያጠናኸው ለዶክተሬት ስትሉኝ ከዛ እንደ ሽንኩርት ልጥና ሮሜ 1 እያልኩ እሄዳለሁ ማለት ነው። ሮሜ 1 ውስጥ የትኛውን ስትሉኝ እንደገና እንደ ሽንኩርት ልጥና ማንነት እንደዛ ነው። እንደ ሽንኩርት የሚላጥ በመጨረሻ ላይ ምንም እንዳይቀር ይሆናል ማለት ነው። ስለዚህ ነው ብዙ ጊዜ በማንነት ላይ ገፍተን መሄድ የሌለብን፣ በዋናው ማንነታችን ላይ ማተኮር ያለብን፣ በሰዋዊ ማንነታችን ላይ ማተኮር ያለብን። ያ ሰዋዊ ማንነታችን አዲሱ ማንነታችን ነው፣ ፖለቲካዊ ማንነታችን አይደለም። ያ ሰዋዊ ማንነታችን ነው ሁሉንም ማንነቶቻችንን የሚገዛው። ምክንያቱም የዚህ ዓለም ጌታ ኢየሱስ እንጂ ቄሳር አይደለምና። እግዚአብሔር የሰማነውን ይባርክልን። እስቲ አንዴ ትንሽ የጽሞና ጊዜ እንውሰድ። ማንነታችን የክርስቶስ ማንነት ነው ወይ ብለን ራሳችንን እንጠይቅ። የጋራ ለሆነው አዲሱ ማንነታችን የምንሰጠው ቦታ ምን ያህል ነው ብለን ራሳችንን እንጠይቅ። ያ በኢየሱስ ያገኘነው ሰዋዊ ማንነታችን ፖለቲካዊ ማንነታችንን፣ የዜግነት ማንነታችንን ማለት ነው፣ የብሔር ማንነታችንን፣ ሌላውን ማንነታችንን ያካትታል ወይስ አያካትትም ብለን ራሳችንን መጠየቅ አለብን። አሁን በሀገራችን ቀድሞ ትተነው ወደ መጣነው ሕይወት ሰዎች እየተመለሱ ነው። የኔ ወገን የበላይ ነው፣ የገሌ ወገን የበታች ነው እየተባለ ነው። እኛና እነሱ የሚል ሀሳብ በጣም እየገነነ ነው። በዚያ ምክንያት የጥል ግድግዳ እንደገና እየተገነባ ነው። ዛሬ ያ ግድግዳ እንዲጠናከር ሳይሆን እንዲፈርስ አስተዋጽኦ ለማድረግ ለመወሰን ዝግጁ ነን ወይ ብለን ራሳችንን እንጠይቅ። እኔ በእውነት ዝግጁ ነኝ ወይ ያ የጥል ግድግዳ እንዲፈርስ? እግዚአብሔር አምላካችን ሆይ፣ አሁን በዚህ ሰዓት ይህንን ቃል እየተናገርን የጥላቻን ግድግዳ እየገነቡ ያሉ፣ እያጠናከሩ ያሉ በተለያዩ ቦታዎች በአውሮፓም፣ በዚህ በአሜሪካም፣ በኢትዮጵያም እንዳሉ አምናለሁ። እኛና እነሱ እያሉ ሰዎችን እየከፋፈሉ ሰዎችን ለጦርነት እያዘጋጁ ያሉ እንዳሉ አምናለሁ። ጌታ ሆይ፣ እኛ አቅም የሌለንን፣ ምንም ማድረግ አንችልም፣ ምንም አስተዋጽኦ ሊኖረን አይችልም፣ በጣም ታናናሾች ነን ብለን ምናልባት ተቀምጠናል። ተስፋ ቆርጠን እየኖርን ነው። ጌታ ሆይ፣ ተስፋችንን እንድታለመልም ጸልያለሁ።
በያለንበት የተገነባውን የጥል ግድግዳ በአንተ ኃይል፣ በአንተ ጥበብ ለማፍረስ ራሳችንን ያዘጋጀን እንድንሆን እንድትረዳን እንጸልያለን። በኢየሱስ ክርስቶስ ስም።
እሺ፣ እግዚአብሔር ይባርክ ዶክተር ደስታ። እግዚአብሔር እናመሰግናለን።